ሰላም የተወደዳችሁ፣ ዛሬ ከኔ ጋር ስለ ይቅርታ እንማራለን። ከተወሰነ ጊዜ በፊት አብሮኝ ከሚያገለግል አንድ ወንድም ጋር በብዙ ትጋት፣ በብዙ መሰጠት፣ በልብ አንድነት በእግዚአብሔር ፊት እያገለገልን እየተመላለስን ነበረ። ከዕለታት አንድ ቀን በአእምሮዬም በልቤም አስቤ የማላውቀው ወንድሜ በእኔ አዝኖ ቀጥሮ አናገረኝ እና እንዲህ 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 አድርገህ፣ እንዲህ እንዲህ አድርገህ በድለህ አሳዝነኸኛል አለኝ። በፍጹም እኔ አላሰብኩትም፣ አላደረግኩትም። ከዛ በኋላ በንግግሩ በጣም ተጎዳሁ፣ ተሰበርኩ። ምክንያቱም በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም ነው የምቀበለው። በጣም በመያያዝ ነበር ጌታን የምናገለግል። So በጊዜው እሱ በጣም ተዘጋጅቶ ስለመጣ እኔ ደግሞ በጣም ስለደነገጥኩኝ ስሜታዊም ስለሆንኩኝ ብዙ መናገር አልፈለግኩኝም። ይቅርታ ብዬ ነገሩን ብቻ ከድኜ ተለያየን። ግን ከዛ በኋላ አገልግሎታችን እየቀጠለ ስለመጣ እውነቴን ነው የምላችሁ እንደ ቀድሞ መቀበል፣ እንደ ቀድሞ ማገልገል፣ እንደ ቀድሞ አብሬ ከእሱ ጋር መሄድ በጣም ከበደኝ። በጣም በጣም ከበደኝ እና ሲሰብክ እንደ ድሮ ልቤ ክፍት አይደለም። አብሬ ተያይዤ በእግዚአብሔር መንግስት ላይ በብዙ መሰጠት አብሬ ማገልገል ልቤን ከበደው፣ አቃተኝ፣ አቃተኝ፣ አቃተኝ። ከዛ በኋላ እግዚአብሔርን ቃል ማጥናት ጀመርኩኝ። በእውነት እውነተኛ ይቅርታ ግን እንደዚህ ነው? እውነት እንደዚህ ነው? ተቀባብለንና አቀባብለን ራቅ ብለን ተጠንቅቀን መሄድ ነው እውነተኛ ይቅርታ? መጽሐፍ ቅዱሳዊ ይቅርታ ግን ምንድን ነው? ምንድን ነው? ዛሬም የሚቀጥለው ሰዓትም እንትም ከኔ ጋር የምናጠናው እውነተኛ ይቅርታ ከመጽሐፍ ቅዱስ አንጻር ምን ይመስላል ነው። ይቅርታ የሚለው concept church ውስጥ ያለ በሃይማኖት ተቋም ውስጥ የሚነገር ሀሳብ ብቻ ሳይሆን በዓለሙም ዘንድ የሚነገር ነው። የስነ ልቦና መምህራንም ይቅርታን ራሳቸው define ያደርጉታል፣ ትርጉም ለመስጠት ይሞክራሉ። ለምሳሌ በእንግሊዝኛው "Forgiveness is not forgetting" ይላሉ። ይቅርታ ማድረግ ማለት ነገሩን መርሳት አይደለም። ጥፊውን አትርሳው፣ ስድቡን አትርሳው፣ የበደለን አትርሳው፣ sexually abuse ያረገሽን እንዳትረሳው፣ እንዳትረሺው፣ የተፈጠሩትን አትርሳ፣ ግን አሁን ተጠንቅቀህ ኑር ወይ በቀለኛ አትሁን። እንደዚህ አይነት definition ኖች አሉ። መጽሐፍ ቅዱሳዊ ትርጉሙ ግን ከዚህ እጅግ እጅግ የራቀ ነው። እንደ መነሻ የምናስቀምጠው ነገር ይቅርታ የሰው ልብ ያመነጨው በጎ ሀሳብ ሳይሆን ከእግዚአብሔር የተካፈልነው ባህሪ ነው። ዘጸአት ምዕራፍ 34 ቁጥር 6 እግዚአብሔር ራሱ ማንነቱ መሐሪ ይቅር ባይ ነው። ይሄ ጥሩ የምንለው፣ ይሄ የይቅርታ ልብ የምንለው ነገር ይሄ በኃጢአት የተሸነፈው ደካማው ሰው የፈጠረው ጥሩ ሀሳብ አይደለም። ከእግዚአብሔር የተካፈልነው ባህሪ ነው። እግዚአብሔር ነው ይቅር ባይ፣ እግዚአብሔር ነው መሐሪ። የእሱም ባህሪ ወራሾች ስለሆነ ስለዚህ ይህንን ነገር ካሰመርን አይቀር መጽሐፍ ቅዱሳዊ ይቅርታ ምን ይመስላል? ትርጉሙን እስቲ መጀመሪያ እናስቀምጠው፣ ክፍሎች ላይ ገብተን በደንብ ከማጥናታችን በፊት። ትርጉም ስንሰራ ለትርጉሙ በጣም የሚረዳን ሉቃስ 15 ላይ ስለጠፉት ሁለት ልጆች ታሪክ አለ። አንደኛው ውጪ ጠፋ፣ አንደኛው ቤት ውስጥ ጠፋ። ሁለቱም የጠፉ ልጆች ናቸው። ትኩረቱ ደግሞ ውጪ ስለጠፋው ልጅ እያጠነጠነ ይመጣል። ውጪ የጠፋው ልጅ ሄደ፣ በላ፣ ጠጣ፣ ጨፈረበት። ያው ድርሻውን ይዞ ስለሄደ የልቡን መሻት አረገ። መጨረሻ ላይ ገንዘቡ አለቀ። ያ ክብር፣ ያ መወደድ፣ ያ እንክብካቤ ሁሉ ጠፋ። ጎዳና ላይ ወጣ። ከዛ ወደ ልቡ ሲመለስ እንዲህ ምን ሆኜ ነው እንዲህ የምራበው? ምን ሆኜ ነው ጎዳና የምሆነው? በአባቴ ቤት እኮ እንኳን ልጅ አይደለም የሚያገለግሉ ሰራተኞች እንኳን ብዙ በልተው ብዙ ጠግበው ብዙ ረክተው አይደል የሚኖሩት? ልጅ እንኳን ባልሆን እንደ ባሪያ ይቀበለኝ ብሎ የይቅርታ ደብዳቤውን ጽፎ እያነበነበ እንዴት አድርጎ ይቅርታ እንደሚል እያሰበ እየመጣ እያለ አባት ለካ በየጊዜው ይጠብቀው ነበር የልጁ መመለስ። ቅዱስ ቃሉ ሲነግረን እንደዚህ ይላል። አባት ልጁን ባየ ጊዜ ብድግ አለ ከወንበር። አባት ልጁን ባየ ጊዜ ተነስቶ መሮጥ ጀመረ። በአይሁድ ባህል ደግሞ አባት ለልጁ አይነሳም፣ አባት ወደ ልጅ አይሮጥም። የተበደለ አባት በዳይ ልጅ ነው። ግን ስለ ይቅርታ ትልቅ concept እዚህ ውስጥ ያሳይ። ይቅርታ ማለት የበደለን ያሳዘነን ሰውዬ ሽማግሌ ሰብስቦ ሰው ሰብስቦ የራሱ መጥቶ ሮጦ ተንበርክኮ እያለቀሰ ይቅርታ እስኪለን አንጠብቅም። የተበደለን እኛ ወደ በደለን ሰው እንሮጣለን። አባት ተበድሎ ወደ ልጁ ሮጠ። ይቅርታ passive አይደለም፣ active ነው። እና ጉልበቴ ላይ ተንበርክኮ እያለቀሰ ሰው ሰብስቦ እንደዚህ አይነት የዓለማዊ definition ነው። መጽሐፍ ቅዱሳዊ ግን የተበደለ ራሱ ይሮጣል። ከእግዚአብሔሩም የተማርነው እሱ አይደለ? እኛ በደለን እኛ ያሳዘነን እሱ ነው ወደኛ የቀረበው። እሱ ወንጌል ነው ወደኛ የመጣው። ይቅርታ ነው ወደኛ የመጣው። እኛ ወደ ይቅርታ አልሄድንም። መጽሐፍ ቅዱሳዊ definition ምንም እንኳን ብንበደል፣ ምንም እንኳን ብንጎዳ እኛ ራሳችን ወደ ጎዱን ሰዎች የሚሄድ ልብ ሊኖረን ያስፈልጋል። ሁለተኛው ትልቁ definition ደግሞ ልክ እንደመጣ አባትየው ለእግሩም ጫማ ለእጁም ቀለበት አድርጉለት፣ ትልቁ ፍሪዳው ይታረድ፣ ልጄን እንደቀደመው ተንከባከቡታል። እንግዲህ ይሄ ልጅ ሴት ለምዷል፣ ይሄ ልጅ መጠጥ ለምዷል፣ ይሄ ልጅ የሆነ ዓለምን ለምዷል፣ እንግዲህ ቀስ እያላችሁ ንብረቴ ምናምን አላለም። ወዲያውኑ ወደ ነበረበት position መለሰው፣ ወደ ነበረበት ቦታ መለሰው። እውነተኛ ይቅርታ ምንድን ነው? የበደልን ያሳዘነን ሰውዬ ወደ ቀደመው የልባችን ቦታ ላይ መመለስ፣ ወደ ቀደመው ያ የምንንሰፈሰፍለት። ቀደም እኔ የነገርኳችሁ ታሪክ አለ አይደል? ጓደኛዬን እንደ ቀድሞ ማየት ያቃተኝ፣ ይሄ ትክክል አይደለም። እንደ ቀድሞ መቀበል አለብኝ፣ እንደ ቀድሞ መውደድ አለብኝ፣ እንደ ቀድሞ ልብ ላይ ያኔ የጠፋው ልጅ ወደ ቀደመው position ላይ መለሰው አባቴ። ስለ ይቅርታ ይነግረናል። ይቅርታ passive አይደለም። ይቅርታ ሰዎች ወደኛ እስኪመጡ የሚጠብቅ አይደለም። የተከፈተ የሚሮጥ ልብ ነው። ሁለተኛው በጣም ማስመር ያለብን ያሳዘንን የበደለን ሰውዬ እንደ ቀድሞ መቀበል። ዓለሙ ወይ ደግሞ የ world system ስለ ይቅርታ የሚሰጠን ትርጉም እንደዚህ አይደለም። መጽሐፍ ቅዱስ የሚሰጠን ትርጉም ግን የበደለን ያሳዘነን ሰውዬ እንደ ቀድሞ ማየት። አሁን ሳውራው ቀላል ነው እንጂ practically መሬት ላይ ስናወርደው በጣም ከባድ ነው። በህይወታችን ላይ ትልልቅ ጠባሳ ያደረጉትን ሰዎች እንደ ቀድሞ እዩዋቸው፣ እንመልከታቸው ማለት በጣም ከባድ ነው። እንመጣበታለን። ግን ቀና ስትሉ ወደ ሰማይ ጉልበት ይሆናቸዋል። ሰማይም ደግሞ በክርስቶስ ይቅር ብሎን እንደ ቀድሞ ስለተቀበለኝ አይ እኔም እቀበል፣ የተቀበለ ሰው ይቀበላል፣ የተማረ ይምራል። እግዚአብሔር እንደ ቀድሞ position ኑን ያስተካከለለት ሰው ሰዎችን በልቡ ላይ position ያስተካክላል። አሁን የምናወራው ነገር እጅግ ከባድ ነው። ደግሞ አይ ይህ እንኳን ከኔ ይከብዳል አላረገውም እንዳንል ደግሞ ምርጫ አይደለም፣ ግዴታ ነው። ማቴዎስ 6 ላይ ጸሎት አስተምረን ብለውት ቁጥር 12 13 ላይ እናንተም የበደላችሁን ይቅር ካላላችሁ ይላል፣ የሰማይ አባት የእናንተንም በደልና ኃጢአት ይቅር አይልም። By the way፣ አሁን የምናወራቸው ሀሳቦች ጳውሎስ የተናገረው፣ ጴጥሮስ የተናገረው የምንለው አይደለም፣ ጌታ ራሱ የተናገረው ነገር። አሁን አሁን የሚመጡ መጽሐፍ ቅዱሶች አሉ። እንግሊዝኛው Bible ላይ የጌታ ንግግሮች በቀይ ተደርገው ይጻፋሉ። ራሱ ጌታ ያስተማረው ትምህርት ነው። ጳውሎስ፣ ጴጥሮስ በግሪኩ በ Hebrew እንዳንል ጌታ ራሱ ያስተማረው ነገር እናንተ የበደላችሁን ይቅር ካላላችሁ የሰማይ አባት የእናንተን በደል ይቅር አይልም። ልክ እንደ ማሽን ነገር ነው። ከላይ ምህረት የሚለቀቀው ከታች እየለቀቅን ስንመጣ ነው። ከላይ የምንማረው ከታች ስንምር ነው። እግዚአብሔር የሚቀበለን ሰዎች ስንቀበል ነው። ይቅርታ ማድረግ ምርጫ አይደለም፣ ግዴታችን ነው። አማራጭ የለንም። አማራጭ የለንም። እዛው ምዕራፍ 6 ማቴዎስ ላይ ቁጥር 14 እና 15 ላይ በደንብ አድርጎ ያስቀምጠናል። እግዚአብሔር ይቅር አይለንም። የበደሉን ያሳዘኑን ሰዎች ይቅርታ ካላደረግን የሰማይ አባት ይቅርታ አያደርግልን። ሌላ story፣ ያው ትርጉም እየሰጠን እየሄድን ነው። ገና ወደምናጠናበት ክፍል አልገባንም። ማቴዎስ 18 ላይ ጌታችን ስለ አንድ ባለሀብት ንጉስ ታሪክ ይነግረናል። የባለሀብት ንጉስ ለሰዎች ያበድራል እና አንድ ተበዳሪ መጣ። እጅግ ከፍ ያለ መጠን ገንዘብ ተበደረ። ተበድሮ ወደ ሰፈሩ ሲሄድ ደግሞ ጥቂት ገንዘብ የሚፈልግ ሰውዬ አግኝቶት እባክህ ጥቂት አበድረኝ አለው። ብዙ የተበደረውም ሰውዬ ላገኘው ሰውዬ ጥቂት አበደረው። ህይወት ቀጠለ። ከዛ ብዙ የተበደረው ሰውዬ እንዳሰበው አልሆነለትም፣ ቢዝነሱ ከሰረ እና ዋናው ንጉስ ጠርቶ ብሬ መልስ ሲለው እንዳሰብኩት አልሆነም፣ ቢዝነሴም ከስሯል፣ አደራም እባክህ ሚስቴን ባሪያ ልጆቼንም እንዳትወስድ እባክህ ብሎ ለመነው። ብዙ የተበደረው ሰውዬ ንጉሱ ማረለት፣ ይቅርታ አረገለት። አላሰረውም፣ አላንገላታውም፣ ይቅርታ አረገለት። ይቅርታ የተደረገለት ባለ ብዙ ተበዳሪ ወደ ሰፈር ሲሄድ ጥቂት የተበደረውን ሰው እያገኘ እንዴ ብሬን አምጣ፣ ይህን ጥቂት የተበደረው ይቅርታ እንዳሰብኩት አልሆነም፣ ከስሬያለሁ፣ ልጆቼን ሚስቴን ባሪያ አድርገህ እንዳትወስድ እባክህ ይቅርታ አለ። ጥቂት የተበደረው ሰው ያ ብዙ የተበደረው ሰውዬ አንቆ ያዘው፣ አምጣ ብሎ ወደ ወህኒ ጣለው። ይህንን ታሪክ የሰሙ ሰዎች ለንጉሱ ነገሩት። ብዙ የተማረው ሰውዬ ጥቂቱ መማር ስላልቻለ ንጉስ ተቆጣ፣ ወሰደው፣ ወደ ወህኒ ጣለው። ይህን ታሪክ ጌታችን ሲጨርስልን እንደዚህ ያለን፣ እናንተም የበደሏችሁን ያሳዘናችሁን ይቅር ካላላችሁ የሰማይ አባት የእናንተንም ኃጢአትና በደል ይቅር አይልም። ግልጽ አይልም። ጌታችን በመስቀል ላይ የመጨረሻ ስብከቱ እኮ ይቅር በላቸው፣ ይቅር በላቸው። ጌታን የመሰለው ደግሞ እስጢፋኖስም የሚያደርጉትን አያውቁምና ይቅር በላቸው። ቶማስ ዌትሰን የተባለ የስነ መለኮት መምህር እንደዚህ ይላል፣ እግዚአብሔር በክርስቶስ እንዴት ይቅር እንዳለን ለማወቅ ሰማይ ሄደን ማጣራት አያስፈልገንም ይላል። ልባችን እንመልከት፣ ውስጣችን እንመልከት። ውስጣችን ንጹሕ ከሆነ እላይ ንጹሕ ነው። ውስጣችን ይቅር ካለን እላይ የኛ ነገር ንጹሕ ነው ይላል።
ስለዚህ ይቅርታ የምርጫ ጉዳይ አይደለም፣ ግዴታ የምናደርግበት ነው። በክርስትና ዓለም ውስጥ ወይም በእግዚአብሔር ቤት ውስጥ እንደ ምርጫ ያልተቀመጠ ነገር በይቅርታ መመላለስ ነው። ይቅርታ definition ኑን አስቀመጠን፣ ትርጉሙን አስቀመጠን። የበደልን ያሳዘነንን ሰውዬ ያንን ሰው ስናየው ስናስበው ደም ዝውውራችን የሚለዋወጠው፣ ፊታችን የሚጠቁረው፣ የምንሆነውን የሚያሳጣን ያንን ሰው ስሙን አታንሱብኝ፣ ፊቱን ማየት አልፈልግም የምንለው ያንን ሰውዬ እንደ ቀድሞ ነገሩ ከመፈጸሙ በፊት በነበረን በዛ የልብ ሙቀት የልብ ግለት ያንን ሰው ማየት፣ ያንን ሰው መመልከት። እግዚአብሔር ለሁላችንም ጸጋ ያብዛልን። በጣም በጣም ትልቅ concept ስለሆነ እያነሳን ያለን። ይቅርታ ካላረግን ምን ይሆናል? ምን ይሆናል? ለምን ታስጨንቀናል? ይቅርታ ባናረግስ? በቃ በሰላም እንኖር፣ እሱም በመስመሩ እኛም በመስመራችን። ባናረግስ? ይቅርታ ባናረገው አንደኛ ሁልጊዜ የትላንት እስረኛ ነው። በጣም ብዙ ሰው የ5 ዓመት፣ የ10 ዓመት፣ የ20 ዓመት፣ የ30 ዓመት እስረኛ በጣም ብዙ ሰው አለ። በጣም ብዙ ሰው አለ። ይህንን ትምህርት አንድ ቤተክርስቲያን ላይ አስተምሬ እንደወረድኩኝ አንዲት ትልቅ እናት ጠርተውኝ በጆሮዬ እንደዚህ ያሉኝ፣ ዛሬ የ28 ዓመት ፋይሌን ነው የነቀልከው የከፈትከው አሉ። በጣም ብዙ ሰው የልጅነት ነው። በልጅነት sexual abuse የተደረገ፣ ገንዘቡ የተወሰደ፣ የተሰደበ፣ ትምህርት ቤት ውስጥ bullying ያጋጠመው፣ church ውስጥ የተጎዳ፣ በቤተሰብ የተጎዳ፣ በስራ ቦታ የተጎዳ፣ የ10 እና የ15 ዓመት እስረኛ የሆነ በጣም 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 ብዙ ሰው አለ። በጣም ብዙ ሰው አለ። ስለዚህ ከዛ እስር ቤት ነፃ መውጣት አለብን። የበደሉን ሰዎች ህይወታቸውን እየቀጠሉ ነው። እኛ ግን እስር ቤት ውስጥ ታስረን ያለው። ይቅርታ አለማድረግ ማለት መርዙን እኛ እየጠጣን ሌላ ሰው እንዲሞት መጠበቅ ነው። ይሄ እብደት ነው። እኛ ነን ይቅርታ ባለማድረግ ውስጥ ያለውን መርዝ እየጠጣን ያለ ነው። ግን expect የምናደርገው ደግሞ የበደለን ሰውዬ እንዲሞት ነው። ራሳችንን ነው የምንጎዳው። እየታሰርን ያለ ነው። የ10 ዓመት፣ የ15 ዓመት፣ የ20 ዓመት እስረኞች ነን የሆን ነው። እንልቀቅ፣ እንፍታ፣ ይቅርታ እናድርግ፣ ከዚህ እስር ቤት እንውጣ። ባናደርግ ምን ይሆናል? አንደኛው የትላንት እስረኛ ነን። በጣም ብዙ ሰው እንዳልኳችሁ ነው። የ100 ዓመት እስረኛ አለ። የሆነ ታሪክ እየመዘዘ ቆስሎ የሚኖር አለ። የ200 የ300 ዓመት እስረኛ አለ። የ50 ዓመት እስረኛ አለ። የ10 ዓመት እስረኛ አለ። የ20 ዓመት እስረኛ አለ። እንደ nation ም ብናየው ደግሞ ሀገርም በትላንት ታሪክ ታስራ ቆስላ ዛሬም እየኖረች ነው ያለችው። ዛሬን መኖር አቅቶን በትላንት ታሪክ ቆስለን እርስ በርስ እየተቆሳሰልን እንኖራለን። ነገ ለሚመጣው ትውልድ ደግሞ ሌላ ቁስል እየዘራን ደግሞ እየሄድን ያለ ነው። Let it go፣ እንተው፣ ይቅርታ እንበል፣ እንደ ቀድሞ ሰዎች እንቀበል። አለበለዚያ ሁልጊዜ ታስረን እንቀራለን። ሁለተኛ ይቅርታ ባናደርግ ምን ይሆናል? ይቺ መታሰር እየቆየች ምሬት ትወልዳለች፣ እንደ ካንሰር ትሆናለች። ማለት በአፋችን አናወጣም እንጂ በልባችን የበደልን ያሳዘነን ሰውዬ ነገሩ ቢበላሽ፣ ትዳሩ ቢመሰነቃቀል፣ ልጆቹ ከንቱ ቢሆኑ፣ አገልግሎቱ መና ቢቀር፣ ትምህርቱ ቢዝነሱ ቢከስር ደስ ይለናል። በአፋችን አናወጣውም። ምሬት ውስጣችን ይወልዳል። ልባችን ውስጥ እንገለዋለን ያን ሰው፣ እንሰቅለዋለን ያን ሰው፣ እናርደዋለን ያን ሰው፣ እንደፈዋለን ያን ሰው። የማናቀው ክፉ ምሬት፣ ክፉ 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 ምሬት ውስጣችን እየወለደ እየወለደ የማናቀው character ውስጣችን እያደገ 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 ይመጣል። እስረኛ እንሆናለን። Advance ሲያደርግ ምሬት ውስጣችን ይወልዳል። ሶስተኛ ባናረግ ምን ይሆናል? ለሰይጣን እድል ፈንታ እንሰጣለን። ለሰይጣን በር እንከፍታለን። በተለይ ይህን ክፍል በጣም ብታዩት ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 10 እና 11 ቅዱስ ጳውሎስ እንደዚህ ይላል፣ እናንተ ይቅርታ የምትሉትን እኔ እለዋለሁ፣ እናንተ የተቀበላችሁትን እኔ እቀበለዋለሁ። ለምን? ለሰይጣን እድል ፈንታ መስጠት የለብንም። በጣም ብዙ ሰው አስራቱን ይከፍላል፣ ትዳሩን በጥንቃቄ ይመራል፣ ያገለግላል፣ ይሰራል፣ ይወጣል። ህይወት ሁሉ ጥንቅቅ ያለ ነው። ግን ይቅርታ ስላላደረገ የኋላ በር ክፍት ነው። ፈቀቅ ያለ ህይወት የለውም። ቢዝነሱ ፈቀቅ አይልም፣ ህይወቱ ፈቀቅ አይልም፣ ስራው ፈቀቅ አይልም። ይለፋል፣ ይደክማል፣ ይሮጣል። ግን ህይወቱ እዛችው ዝም ብሎ እምቦጭ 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 ማለት ይሆንበታል። ለምን? ምንድን ነው ሚስጥሩ? ይቅርታ አላደረግንም። በይቅርታ ውስጥ በረከት አለ። በይቅርታ ውስጥ ነፃ መውጣት አለ። በይቅርታ ውስጥ ያልተከፈተ በር ይከፈታል። በይቅርታ ውስጥ እግዚአብሔር ወደ ከፍታ ይወስደናል። በጣም ብዙ ሰው ባለበት የቀረው እግዚአብሔር ያላለው ቦታ ያልደረሰው የህይወት ችግር ስላለበት ብቻ አይደለም፣ የይቅርታ ልብ ስለሌለው ነው። ይቅርታ ካደረግን የእግዚአብሔር በረከት ወደኛ ይመጣል። በእውነት እግዚአብሔር የተናገረን ቦታ መድረስ እንችላለን። ይቅርታ አለማድረግ ማለት ለሰይጣን ground መስጠት ነው። እድል ፈንታ እንሰጠዋለን። ያው ቅዱስ ጳውሎስ ይላል፣ እናንተ ይቅርታ ያላችሁትን ሰው እኔ እምለዋለሁ፣ የተቀበላችሁትን እቀበለው። ለምን? ለሰይጣን ground መስጠት አልፈልግም። አትስጡ ላጋንንት። እቤታችሁ ላይ ground አትስጡት። ኑሯችሁ፣ ቢዝነሳችሁ፣ አገልግሎታችሁ፣ ህይወታችሁ ላይ ቦታ አትስጡት። የኋላውን በር ዝጉ። ይቅርታ አድርጉ።
አለበለዚያ እንደፈለገ ይፈነጫል። እኛ የፊቱን ዘግተን እየጠበቅን ሁሉ ነገር በጥንቃቄ እየሄድን ግን ፈቀቅ ማንለው ይቅርታ ህይወት ስለሌለ ነው። አራተኛ፣ ይቅርታ ባናደርግ ምን ይሆናል? ከእግዚአብሔር ጋር ያለን ህብረት ይበላሻል። ያው ቅድም ማቴዎስ ላይ ማቴዎስ 6 14 እስከ 15 እናንተም የበደላችሁን ይቅር ካላላችሁ የሰማይ አባቴ እናንተንም ኃጢአትና በደል ይቅር አይልም የሚለውን አንስተን ነበር። ከእግዚአብሔር ጋር ያለን ግንኙነት፣ ከዋናው ከአምላካችን ጋር ያለን ግንኙነት ያሻክርብናል። እሱን ደግሞ lose ማድረግ አንፈልግም። At any cost መጠበቅ ያለብን ከጌታ ጋር ያለን ግንኙነት ነው። ስለዚህ ዛሬ በእውነት ዛሬ ልባችን ውስጥ የከበዱትን ሰዎች እየለቀቅን በብዙ ይቅርታ እየተመላለስን ለእግዚአብሔር ደስታም ለሰው ደስታ መኖር ያስፈልገናል። እንደ መግቢያ ይህን ሁሉ ካነሳን፣ እነዚህ ሁሉ ያነሳናቸው ምሳሌዎች ምሳሌያዊ ንግግር ናቸው። የጠፋው ልጅ actual መሬት ላይ የተፈጸመ ታሪክ አይደለም። ስለ ንጉሱ የሚያነሳ ነው ማቴዎስ 18 መሬት ላይ የተፈጸመ ታሪክ አይደለም። ምሳሌያዊ ንግግር ናቸው። ግን መሬት ላይ የተፈጸመ ታሪክ ከይቅርታ ጋር በተገናኘ መጽሐፍ ቅዱሳችን ላይ የትኛውን ክፍል እናጥና ካለን ፊሊሞናን ነው የምናጠና። ፊሊሞና አዲስ ኪዳን ላይ ያለ አንድ ምዕራፍ ያለው በ25 ቁጥር ውስጥ የተጻፈ ስለ ይቅርታ የተጻፈ መጽሐፍ ነው። እዛ መጽሐፍ ውስጥ ሶስት ግለሰቦች አሉ። አናሲሞስ አለ፣ ፊሊሞና አለ፣ ቅዱስ ጳውሎስ ደግሞ አለ። አናሲሞስ የፊሊሞና ባሪያ ነው። አናሲሞስ የፊሊሞና ባሪያ ነው። አናሲሞስ ማለት የስሙ ትርጉም ጠቃሚ ማለት ነው። ፊሊሞና ደግሞ ሮማዊ businessman ነው። የተከበረ ነው፣ የተወደደ ነው፣ ባለሀብት ነው፣ በጌታም ነው፣ በጌታም ነው። እና በቤት ውስጥ ደግሞ ቤተክርስቲያን አለች። ጌታን ያመልካል፣ ይወዳል፣ የተከበረ ሰው ሁሉ የሚያከብረው ባለሀብት ባለጠጋ በጌታ የሆነ በቤት ውስጥ ደግሞ ቤተክርስቲያን ያለች ሰው ነች። እና ብዙ ባሮች አሉት። በዛ ጊዜ ባሪያ ደግሞ እንኳን የራሱን ፈቃድ ሊያደርግ ከጌታው ሊሸሽ አይደለም፣ ሁለንተናውን በእውነት ለጌታው ያስገዛ ነው። Even ስለ slavery ከባርነት ጋር በተያያዘ ጥናት የሚያጠኑ ሰዎች ጌታቸው እንኳን ሲሞት ከጌታቸው ጋር ውስጥ አስክሬን ውስጥ መሬት ውስጥ ተቀብሮ አገልግሉ ተብሎ ከነ ሕይወታቸው ባሮች ከጌታቸው አስክሬን ጋር አብረው ይቀበራሉ። ምንም የራሳቸው ፈቃድ የሚባል የላቸው። የራሳቸው ዓለም የራሳቸው ሕይወት የሚባል የላቸው። እና አናሲሞስ የፊሊሞና ባሪያ ነበረ። ነገር ግን አፈንግጦ ከጌታው ከፊሊሞና ጥሎ ወጣ፣ ሸሸ። እና ቀጥታ ይህን በማድረጉ የሚደርስበት ፍርድ የሞት ፍርድ ነው። ሞት ነው የሚገባው። በጣም የሚገርመው ፊሊሞና መሸሽ ብቻ ነው፣ አናሲሞስ ይቅርታ፣ መሸሽ ብቻ ሳይሆን ደግሞ ከቤት ውስጥ ደግሞ ትንሽ ገንዘብ ሰርቆ ነው የሸሸው። እና ሲሸሽ አልያዝም ብሎ በጊዜው ትልቅ ከተማ የነበረችው ሮም ነች። ወደ 1 ሚሊዮን የሚቆጠር ሰው አለ። ወደዛ ከተማ ሄደ። ቅዱስ ጳውሎስ ደግሞ በዛ ከተማ ውስጥ የቁም እስረኛ ነበረ እና ከዛ ከተማ ውስጥ ሲመላለስ ያው ባሪያ ስለሆነ ግንባሩ ላይ በእሳት የተጠበሰ fugitive ምልክት አለበት። እና ልክ የባሪያ ምልክት ሲያይበት ያው ቅዱስ ጳውሎስ ታውቃላችሁ ለአህዛብ outcast ለሆነ ለባሪያ ሸክሜ እንደዛ ነው ይላል። ለአህዛብ ጥሪዬ ወደዛ ነው ይላል። ልክ ሲያየው ያው ጥሪው ያንገበግበዋል። ያዘው፣ ወንጌልን ነገረው፣ share አደረገው። አናሲሞስም ጌታን ተቀበለ። ከኔ በኋላ በላለ ዓለምን ሰይጣን ምናምን ክጃለው ተቀበለ ጌታን። የጌታን ነገር መማር ጀመረ እና እየተማረ በጨዋታ መሃል ቅዱስ ጳውሎስ ይጠይቀዋል። ቆይ አንተ የማን ባሪያ ነህ? እኔ ያው ኮብልዬ ኮብልዬ ነው የመጣሁት፣ ሰርቄ ነው የመጣሁት፣ ቢያገኘኝ ይገለኛል። እኔማ የፊሊሞና ባሪያ ነኝ ሲል ቅዱስ ጳውሎስ ይደነግጣል። ፊሊሞና ይሌ ፊሊሞናን ደግሞ ያውቀዋል ቅዱስ ጳውሎስ። ፊሊሞና ጌታን የተቀበለው፣ መንፈሳዊ ትምህርት የተማረው፣ በእግዚአብሔር ነገር ያደገው በጳውሎስ እጅ ነው፣ በጳውሎስ አገልግሎት ነው። ስለዚህ ይሄ የተጻፈው መጽሐፍ ኮብልሎ የጠፋው፣ በመሃል ጌታን ያገኘው ባሪያ የሆነው አናሲሞስ እና ጌታው ደግሞ ፊሊሞና መካከል ሁለቱን ለማስታረቅ ቅዱስ ጳውሎስ የጻፈው የይቅርታ ደብዳቤ ነው። በዚህ መጽሐፍ ውስጥ አንድም ቦታ ላይ ይገርመኛል። የይቅርታ ደብዳቤ ሆኖ ይቅርታ አድርግ የሚል ትእዛዝ አያስተላልፍለትም። ግን ስለ ይቅርታ ትልቅ ስነ መለኮት ትልቅ ትምህርት ይሰጠዋል። ምክንያቱም በገባ ልክ ስለሆነ የምንኖረው፣ በተረዳነው ልክ ስለሆነ የምንኖረው ስለ ይቅርታ በጣም ጥልቅ የሆነ አስተምሮ ይሰጣል። ይህንን መጽሐፍ ስናጠና ከቁጥር 1 እስከ 3 መግቢያ ነገር እናገኛለን። ከ4 እስከ 7 ደግሞ ይቅርታ የሚያደርግ ሰው ባህሪያቶቹን በደንብ አድርጎ ያሳየናል። Character ኦቹ ምን ይመስላሉ? ይቅርታ emotion አይደለም፣ ተቃቅፎ መለቃቀስ፣ የሆነ gift መሰጣጣት ሳይሆን ባህሪ ይፈልጋል፣ character ይፈልጋል የይቅርታ ህይወት። ከቁጥር 8 ደግሞ ጀምሮ እስከ 19 ድረስ ደግሞ ይቅርታ በተግባር ምን ይመስላል? Action ኑ እንዴት ነው? መተቃቀፍ ነው? መያያዝ ነው? ስጦታ በተግባር practically ምን ይመስላል? ከዛ በኋላ ቀጥሎ ደግሞ ለምን ይቅርታ እናደርጋለን? Motive ኣችንን እስከ ቁጥር 23 ድረስ አይተን የመጨረሻው ቁጥር 25 ደግሞ ይህን የምናወራውን ነገር እንድናገኝ እንድናደርገው እንዴት አቅም እናገኛለን፣ አቅሙ ከየት ይመጣል የሚለውን ነገር በዚህ በአንድ ምዕራፍ ውስጥ እናያለን ማለት ነው። ስለዚህ ዛሬ የመግቢያን ያህል እያየን እንመጣለን። ከቁጥር 1 እስከ 3 ላይ ይጀምራል፣ ሰላምታውን ይጀምራል። ግን ሰላምታው ሲጀምር ትንሽ ለየት ያለ ነው። ቅዱስ ጳውሎስ ደብዳቤዎቹ ላይ የሐዋርያነቱን ማረጋገጫ አስከብሮ ነው የሚጀምረው። አሁን ገላትያ ላይ ከሰውም በሰውም ያልሆነ እግዚአብሔር የጠራው፣ ሮሜም ላይ ሌሎች መጽሐፎች ላይ እግዚአብሔር የጠራው ሐዋርያ መሆኑን በደንብ defend አድርጎ ነው የሚጀምረው። ግን እዚህ ላይ ግን defend አድርጎ ሳይሆን የሚጀምረው እኔ የኢየሱስ ክርስቶስ እስር የሆንኩ ብሎ ይጀምራል። ይሄ አንጀት የሚበላ ነው። እኔ ለክርስቶስ ከታሰርኩኝ አንተ ይሄን ይቅርታ ደብዳቤ ተቀበል ነው። በእርግጥ ፊልሞና ከቅዱስ ጳውሎስ ደብዳቤ ተጽፎላል መልእክት አለ ቢባል እንደው ጉልበቱ ይክደዋል፣ ልቡ ቅልጥ ነው የሚለው። በጣም የሚወደው የሚያከብረው የእግዚአብሔር ሰው ነው የሚለውን ነገር ለመቀበል የተዘጋጀ ሰው ነው። ግን ሲጀምር ትእዛዝ ሳይሆን የሰጠው እኔ ለክርስቶስ እስረኛ ነኝ፣ ስለዚህ አንተ ይህን ማድረግ አይከብድህም ነው። በግልባጩ ያለው መልእክት ደግሞ ሮማውያን ቅዱስ ጳውሎስን አስረው ጳውሎስን አስረነዋል ይላሉ። እሱ ደግሞ አይ እናንተ አላሰራችሁኝም፣ እኔን ያሰረኝ ወንጌል ነው፣ እኔን ያሰረኝ ክርስቶስ ነው። አጀማመሩ በራሱ እንዴት ልበል አንጀት የሚበላ ነው። አጀማመሩ በራሱ እንደ ባለስልጣን እንደ ኃይለኛ ሆኖ ሳይሆን የመጣው በጣም በብዙ ትህትና ነው። Even ቁጥር 8 9 ወረድ ስንል እኔ ሽማግሌው ሁሉ ይላል። 62 ምናምን AD አካባቢ ነው። በዛ ጊዜ ከዚህ ይህን ከጻፈ በኋላ ቢበዛ 4-5 ዓመት ነው የቆየው። ግን ያው በነጩ ጸጉሬ እለምንሃለሁ፣ እኔ ሽማግሌው፣ እኔ እስረኛው እያለ ሰላምታ ያቀርብለታል። ከዛ አብሮት ደግሞ ጢሞቴዎስ እንዳለ ያስቀምጣል። ያው ተተኪው ጢሞቴዎስ ስለሆነ ሁል ጊዜ በደብዳቤዎች ውስጥ በሰው ልብ ውስጥ ጢሞቴዎስ እንዲቀመጥ ሌሎች ብዙ ሰዎች የሚያመሰግናቸው እነ ዴማስ፣ ሉቃስ እንኳን እያሉ ቁጥር 23 ላይ ጢሞቴዎስን ለብቻ ቁጥር 2 ላይ አምጥቶ አብሮኝ ሰላም እያለ ነው ይላል። ያው እውነተኛ መሪ ከፊት ለፊት እንደ በርናባስ የሚያየው ከኋላ ደግሞ እንደ ጢሞቴዎስ እና እንደ ቲቶ የሚያስከትለው አለ። ብቻችን star መሆን ጤነኝነት አይደለም። ይሄ የአፍሪካ የቤተ ክርስቲያን አመራር አካሄድ እና የሀገር አመራር አካሄድ ብቻን አድምቆ ብቻን አጉልቶ መሄድ ምን አይነት የተበላሸ አባዜ እንደሆነ በዘመናችን ማየት እንችላለን። በ church ም ታሪክ ማየት ትችላላችሁ፣ በመንግስትም ማየት ትችላላችሁ። ራሳቸውን ብቻ አድምቀው የሚሄዱ ሰዎች የጊዜ ጉዳይ ነው እንጂ የእነሱም ዘመን የእነሱም ፀሐይ እያዘቀዘቀች ትመጣለች። ተተኪና ለማዘጋጀት ግን አገርን ሁሌ እንደ አዲስ እያስጀመርን፣ አገርን ሁሌ እንደ አዲስ እያስኬደን እንድንሄድ ያደርገናል። ያው መሪ ደግሞ በነበረበት ዘመን ላይ የሚሰራው ስራና ተጽዕኖ ብቻ ሳይሆን ትልቁ ትልቁ ስኬቱ እሱ ከሄደ በኋላ የእሱን legacy ይዞ የሚያስቀጥል፣ ከሱ በተሻለ የሚሮጡ መሪዎችን ካላቀረበ በገዛ በሱ ዘመን ላይ ጀግና ሆኖ መኖር ትክክለኛ የመጽሐፍ ቅዱስ መሪ quality አይደለም። እነ ቅዱስ ጳውሎስን even ታላቁ መሪያችን ጌታችን ኢየሱስ ክርስቶስን እናያለን። በኖረበት ዘመን ሰዎችን ሲያሰለጥን፣ ሰዎችን ሲያዘጋጅ ነበር። እሱ ከሄደ በኋላ ስራው ደግሞ እንዴት ሲቀጥል እኛ ጋር ድረስ እንዴት እንደደረሰ ማየት ይቻላል። ስለዚህ ጳውሎስ ጢሞቴዎስን በደንብ አድርጎ እያስተዋወቀው ሰላም እያለ ነው፣ አብሮኝ ነው ያለው እያለ እሱን በደንብ በሰዎች ልብ ውስጥ እንዲዘጋጅ ያደርጋል። እንዲሁ ስለ መሪ ትንሽ tip ለማድረግ ብዬ ነው። ከዛ ከቁጥር 3 ሲጨርስ አው ሰላምና ጸጋና ሰላም ከእናንተ ጋር ይሁን ይላል። ያው ጸጋ የማይገባን ሞገስ፣ የማይገባን ተቀባይነት እንደ ምክንያትም ነው፣ እንደ cause ም ነው። ውጤቱ ደግሞ ሰላም ነው። ሰላም የምንለው ደግሞ ዓለም ምድር የሚሰጠን ሳይሆን መለኮታዊ የሆነ ሰላም divine peace የምንለው ነው። ምክንያቱ ጸጋ ነው፣ ውጤቱ ደግሞ ሰላም ነው። ከአንተ ጋር ይሁን ብሎ ቁጥር 3 ላይ ይጨርሳል። ከቁጥር 4 እስከ 7 ግን ይቅርታ የሚያረግ ሰው ባህሪያቶቹ ምን ይመስላሉ፣ character ኡ ምን ይመስላል፣ በጣም በሰፊ በጥልቀት ያነሳል። የመጀመሪያ የሚያነሳው ነገር ያው ይቅርታ የሚያረግ ሰው በጌታ የሆነ ሰው ነው። እምነት ያለው ሰው ነው። የ emotion ጉዳይ አይደለም። ስለፈለገን የምናደርገው ነገር አይደለም። በቅዱሳን ዘንድ ስላለ ፍቅር ስለ እምነትህም አምላኬን እግዚአብሔርን ሁልጊዜ እያመሰገንኩኝ ስጸልይ ይላል። So character ኦቹ ላይ ከመሄዳችን በፊት አንድ የሱን quality እናንሳ። በተለይ እያመሰገንኩኝ ስጸልይ የሚለው በቅዱስ ጳውሎስ ደብዳቤዎች ውስጥ ሁል ጊዜ የምናገኘው አንዱ ትልቁ pattern እያመሰገንኩኝ ስጸልይ ነው። ልክ ይሄ አየር ወደ ውስጥና ወደ ውጭ እንደ ማስወጣት አይነት ነገር ነው። እያመሰገንኩኝ ስጸልይ፣ እያመሰገንኩኝ ስጸልይ፣ እያመሰገንኩኝ ስጸልይ በሁሉም ደብዳቤዎች ላይ የምናገኘው ይወቃቸው ማያውቃቸው እንደ ሮሜ ያሉ አያውቃቸውም፣ ግን እያመሰገነ ይጸልያል። ሰምቷል። የሚያውቃቸውም ላይ እያመሰገነ ይጸልያል።
በክርስትና ጉዞ ውስጥ እንደ ክርስቲያን እንዳማኝ ሁል ጊዜ ማድረግ ያለብን አንዱ ትልቁ quality እያመሰገንን መጸለይ አለብን። ሁል ጊዜ ሁል ጊዜ ከምስጋና መራቅ የለብንም። ምስጋናን ሁል ጊዜ ከድል ጋር፣ ከስኬት ጋር፣ ከጥሩ ነገር ጋር ማየት የለብንም። በምንም ነገር ውስጥ ብናልፍ እግዚአብሔር ይመስገን። በምንም ነገር ውስጥ ብናልፍ የጸሎት ሰዎች መሆን አለብን። እንግዲህ የተወደዳችሁ፣ ዛሬ መጽሐፉን መግቢያና ስለ ይቅርታ introduction የተወሰነ አንስቻለሁኝ። ከቁጥር 4 ጀምሮ ይቅርታ የሚያደርግ ሰው ባህሪያት ምን ይመስላል የሚሉትን በሚቀጥለው ሳምንት እናያለን። በብዙ እየጠቀማችሁ እንደሆነ ተስፋ አድርጋለሁኝ። ጸጋ ከሁላችን ጋር ይሁን። ተባረኩ።